አራተኛው authority bias። አብዛኛውን ጊዜ ሰዎች በእውቀት፣ በስልጣን፣ በሰውነት፣ በዝና፣ በገንዘብ የሚበልጡንን ሰዎች most likely accept የማድረግ ባህሪ አለ። በእነዚህ ነገሮች የሚበልጠን ሰው፣ በገንዘብ ሰው ከበለጠን most likely ስለ ቢዝነስ ቢያወራን እሺ እንለዋለን። ስለ ቢዝነስ ብቻ አይደለም፣ የማይመለከተውንም ነገር ቢቀባጥር እንቀበለዋለን። በእውቀት የሚበልጠንን ሰው፣ PhD masters የያዘ ሰው፣ በቃ እሱ ስላወራ እሱ እኮ ተምሯል ሄዷል፣ ዝም ብለን accept እናደርጋለን። በዝና የሚበልጠንን ሰው፣ አሁን ያለነው የ social media era ላይ ነው። አንድ influencer ማያውቀውን ነገር እንኳን ቢቀባጥር እንቀበለዋለን። ለምን? Maybe logical የሆነ ሊመስለን ይችላል፣ ግን አብዛኛውን influence ያደረገው አስተሳሰባችንን ዝነኛ መሆኑ። በስልጣን የሚበልጠን ሰው ወይም በፖለቲካ በሉት፣ በእድርም በሉት፣ የሆነ group ውስጥ company ውስጥም በሉት፣ በስልጣን የሚበልጠን ሰውዬ የሚያወራው ነገር ልክ እንኳን ባይሆን ቢቀባጥርም most likely ልክ ነው ብለን እናስባለን። ይሄ authority bias። በእነዚህ ነገሮች የሚበልጡንን ሰዎች እንደ እግዚአብሔር ቃል አሜን ብለን የምንቀበለው ነገር አለ። So ስትወስኑ ከማን ነው ውሳኔያችሁን የተቀበላችሁት? Influence ያደረጋችሁ ማን ነው? እሱን check እንድናደርግ መጽሐፉ ይናገራል። ይሄ ነገር ምን ያህል powerful እንደሆነ ታውቃላችሁ? በውጮች አቆጣጠር በ1961 አካባቢ ስታንሊ የሚባል አንድ psychologist አንድ ጥናት አደረገ። ጥናቱ ምንድን ነው? በጣም ብዙ ሰዎችን አስገብቶ አንድ ክፍል ውስጥ አንድ ሰው በኤሌክትሪክ torture ያደርጋል። So ለጥናት የምፈልጋችሁ እናንተ ይላል፣ ምልክት ስሰጣችሁ አንድ button አለች። ያችን button ትነካላችሁ። ያ button ሲነካ ከዜሮ ነው የሚጀምረው፣ 15 ቮልት እያለ ነው የሚጨምረው። ያችን button ስትነኩት 15 ቮልት ሰውየው ሰውነት ላይ ይሄዳል። እዛ ክፍል ውስጥ ያለ ሰውዬ ይንፈራፈራል፣ በኤሌክትሪክ torch ይሆናል። ያንን ሰውዬ almost እየገደላችሁት በለው፣ ሰውነቱ ላይ ከባድ energy ነው እያሳለፋችሁ ያላችሁት። ለጥናቴ ስለምፈልጋችሁ ባካችሁ እንደው ተባበሩኝ ብሎ ሰዎቹን ያስገባል። ሲነኩት 15 ቮልት፣ ሲነኩት 30 ቮልት፣ maximum እስከ 450 ቮልት ይሄዳል። ጥናቱም እንደሚገርም ምን እንደሚያወራ ታውቃላችሁ? በጣም በሚገርማችሁ ሁኔታ ጥናት ከተደረገባቸው ከ50% በላይ ያሉት ሰዎች maximum voltage እስከ 450 ቮልቴጅ ሄዶ። ይህ እንግዲህ ለጥናት ስለሆነ ውጭ ያለው ሰውዬ ወይ ደግሞ ምንድን ነው torture የሚደረገው ሰውዬ እንትን ነው፣ actor ነው፣ እየተወነ ነው። እውነት ቢሆን imagine ከ50% በላይ የሆነ ሰው ወደ 450 የሚሆን ቮልት ሰውነቱ ላይ እንዲተላለፍ አድርጓል ማለት ምን ያህል ጨካኝ እንደሆነን imagine። ይሄ ነገር ለምን ሆነ? Because ነገሮችን conscious ሆነን አናስብም። ከኛ በእውቀት፣ በስልጣን፣ በገንዘብ፣ በእውቀት፣ በሰውነት የሚበልጠንን ሰው እንደ እግዚአብሔር ቃል አሜን ብለን የምንቀበለው ነገር አለ። So ስትወስኑ የወሰናችሁት logical ሆናችሁ ነው ወይስ ከእንትና የተቀበላችሁት ሀሳብ ነው? ከእነዚህ ሰዎች የተቀበላችሁት ሀሳብ ነው? አንዳንድ ሰዎች፣ እኔም የማውቃቸው ሰዎች ስላሉ፣ የሆነ የተለየ ሀሳብ ሲመጣ እንትና እኮ እንዲህ ብለዋል ብሎ argue ያደርጋሉ። እንትና ማለት በእንትን PhD ሰርቷል፣ እንትን ነው እንትን ነው። Doesn't matter፣ PhD አይደለም ምንም ነገር ይስራ፣ የተማረ ሰው ይሳሳታል። ገንዘብ ያለው ሰው ነው፣ ይቅርታ አድርጉልኝ፣ ገንዘብ ያለውን ሰው mention አድርጎ argue እንደማድረግ ከባድ ነገር የለም። Influencer ኦችን mention አድርጎ argue እንደማድረግ በጣም the most dangerous የሆነ ነገር የለም። አሁን ደግሞ era ወደዛ እየሄደ ነው። So አንድ ነገር ስትወስኑ ጥግ ይዛችሁ መጀመሪያ bias ፈጥራችሁ ወይ የሆነ side ይዛችሁ ነው እየወሰናችሁ ያላችሁት ወይስ ተረጋግታችሁ ነገር የው logical ሆናችሁ ያንን ለማሰብ ሞክሩ። አምስተኛ መጽሐፉ የሚያወራው is gambler fallacy ነው። Gambler fallacy ማለት ነው። እንግዲህ እናንተው ላይ experiment ልስራ። እንግዲህ እንበልና ሳንቲም ስትወረውሩ፣ አንድ ብር፣ የኢትዮጵያ አንድ ብር ስትወረውሩ ዘውድና ጎፈር ወይ አንበሳና ሚዛን 20 ጊዜ በተከታታይ ዘውድ ወጣ ወይ ደግሞ 20 ጊዜ በተከታታይ አንበሳ ወጣ። 20 ጊዜ በተከታታይ እየቆመራችሁ ነው። 20 ጊዜ በተከታታይ አንበሳ ላይ ወጣ። 21ኛው መቆመር ቢኖርባችሁ፣ 21ኛውን predict አድርጉ ብትባሉ ማንን ትመርጣላችሁ? ዘውድ ወይስ ጎፈር ወይ አንበሳ ወይስ ሚዛኑን ትመርጣላችሁ እናንተ? መጽሐፉ ይሄ real የነበረ experiment እንደሆነ ይናገራል። አንድ ጊዜ በ roulette table ላይ ሰዎች እየቆመሩ ኳሷን ሲወረውሯት 20 ጊዜ በተከታታይ ጥቁር ላይ ትወድቃለች እና ሰው ያብዳል። በቃ almost እስከ ሚሊዮን የሚሆኑ ገንዘብ ነው bet የተደረገው ወይ ደግሞ የተቆመረው እዛ ላይ። So 21ኛውን predict ሲያደርጉ almost አብዛኛው ሰው predict ያደረገው ጥቁር ላይ ሳይሆን ቀዩ ላይ ይወድቃል ብለው ነው። Because እስካሁን ጥቁር ላይ ወድቋል፣ most likely የሚወድቀው አሁን ቀይ ላይ ነው ብለው። Gambler effect ማለት ነው። ብዙዎቻችን አንድ ነገር ደጋግሞ ከሆነ ከዛ በኋላ የሆነ ነገር balancing force አለ ብለን እናስባለን። ደጋግሞ ዘውድ ከወጣ ቀጣይ የሚመጣው ጎፈር ነው። ደጋግሞ አንበሳ ከወጣ ቀጣይ ሊመጣ የሚችለው ሚዛን ሊሆን ይችላል። Balancing force እናስባለን። አንድ ሰው ደጋግሞ አንድ ሴክተር ላይ invest ካደረገ most likely ይሄ ነገር ይሆናል የሚል mentality ያለን። Gambler effect ማለት ነው።
አንድ ነገር የሚሆንበትን probability ወይም ደግሞ odd ኦችን፣ ይሄ ነገር ምን ያህል ሊፈጠር ይችላል፣ ከ100 ምን ያህል percent ሊፈጠር ይችላል፣ ከ100 ምን ያህል percent ላይፈጠር ይችላል የሚለውን calculate አድርገን ከመወሰን okay ደጋግሞ fail አድርጓል ልጅ፣ okay አይ ከዚህ በኋላማ ይሳካለታል፣ emotional የሆነ ውሳኔ እንወስናለን። ይሄ gambler fallacy ይለዋል ጸሐፊው። ለምሳሌ በጣም ብዙዎቻችን make የምናደርገው mistake፣ እንደ ባህል በወግም የሚነገር ነገር፣ አንድ ጤነኛ የሆነ አባት፣ ጤነኛ የሆነ ወይም ደግሞ normal የሆነ ክሮሞዞም ያለው XY chromosome ያለው አባት XX chromosome ካለው እናት ወይም ካለው ሴት ወንድም ሴትም የመውለድ probability ው 50 50 ነው። 50 50 ነው ማለት የ scientific የሆነ ነገር ነው ማውራችሁ። ሰውየው ወይም ደግሞ ቤተሰቡ 10 ሴት እንኳን ቢወልድ 11ኛው ወንድም ሴትም የሚሆንበት probability ው ስንት ስንት ነው? 50 50። ግን አብዛኞቻችን predict እናደርጋለን። እስካሁን እንትን ከወለደ ማን ነው 10 ሴት ከወለደ 11ኛው ምንድን ነው የሚሆነው? ሴት ነው፣ እባክህ አይቀናውም እንላለን። ወይ ደግሞ አይ እስካሁን 10 ሴት ከተወለደማ አይ የአሁኑ ወንድ መሆኑ አይቀርም፣ 10ም የደረሰው ቀጣዩ ወንድ ወልዳለሁ እያለ ነው። Gambler fallacy ማለት ይሄ ነው። Balancing force እንዳለ እናስባለን። ነገሮችን consciously ወይም logical ሆነን odd ኦቹን calculate ከማድረግ ይልቅ አይ እንዲማ የሚሆነው በዚህ እስካሁን እንዲህ ከሆነ ከዚህ በኋላ እንዲህ ይሆናል ብለን ለማሰብ ሞክር። So ጸሐፊው ምን ይላል? ነገሮችን ስንወስን dependent፣ interdependent እና independent የሆኑ ነገሮችን ለማየት ሞክር። እዛ ነገር ላይ ተጽዕኖ የሚፈጥሩ ነገሮች ምንድን ናቸው? ያ ነገር እንዲፈጠር በተለያየ መንገድ influence የሚያደርጉ ነገሮች አሉ። Influence ደግሞ የማያደርጉ ነገሮች አሉ። So እነዛን ነገሮች አይታችሁ I think ከዚህ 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 ነገሮች አንጻር ይሄ የሚሆንበት probability ይሄን ያህል ነው ብላችሁ ማሰብ ስትጀምሩ ከዚህ gambling fallacy ከሚለው ነገር ነፃ መውጣት እንደምትችሉ መጽሐፉ ይናገራል። ሌላኛው መጽሐፉ የሚያወራው ወይም ደግሞ ስድስተኛ መጽሐፉ የሚያወራው ነገር is scarcity error። ጸሐፊው አንድ የግሪክ ቋንቋ ይጠቀማል። እዚህ ጋር ምን ይላል? Rara sunt cara፣ rare is valuable። አንድን ነገር እንደ ልብ ካላገኛችሁት፣ አንድ ነገር እንደ ልብ available ካልሆነ ያ ነገር by default value ወይም ደግሞ ዋጋው ከፍ ይላል። አንድ ሰው ሲናገር ምን አለ? ለእናንተ በጣም famous የሆነ ሰው፣ እንደ famous እንደ celebrity የምታዩት ሰው celebrity የሆነባችሁ ወይም famous የሆነባችሁ ስለማታገኙት ነው፣ rare ስለሆነ ነው። ያ ሰውዬ ቤተሰብ አለው፣ ጓደኛ አለው። እነሱ ጋር እንደናንተ famous አይደለም። እነሱ ጋር የሆነ ሰውዬ ነው። አንድ ነገር rare ከሆነ፣ እንደ ልብ ማይገኝ ከሆነ ያ ነገር by default value ከፍ ይላል። So ጸሐፊው ምንድን ነው የሚለው? አብዛኛውን ጊዜ አንድ ነገር ስንወስን፣ ይሄ ነገር ያስፈልገኛል፣ ይሄ ነገር እገዛለሁ፣ ይሄ ነገር ልክ ነው ብለን ስንወስን ብዙ ጊዜ make የምናደርገው mistake በ scarcity error ወይም ደግሞ scarce ሲሆን፣ ያ ነገር እንደ ልብ አልገኝ ሲል ልክ ነው ወይም ደግሞ valuable ነው ብለን እናስባለን። So logical ሆኖ ከማሰብ በ emotion ወይ ነገር እንደ ልብ ካልተገኘ valuable ነው ብለን እናስባለን። Scarcity error ማለት ነው። በነገራችን ላይ ብዙ ደላሎች የሚጠቀሙበት ቴክኒክ ነው። ቤት አሳይቷችሁ ቤቱን እንደወደዳችሁት ካየ ቆይ ላስብበት ብላችሁ ካሰበ ጊዜ መውሰድ ከፈለጋችሁ ያልጠራ ስልክ ያነሳና ጠጋ ብሎ ያወራል። ይኸው እንትና የሚባለው ሰውዬ ልግዛ እያለ ነው፣ ትገዛለህ ወይስ አትገዛም? ሰዎች እንደሚፈልጉት ካወቃችሁ፣ ያ product available ለረጅም ጊዜ available እንደማይሆን ካወቃችሁ ስሜታዊ የሆናችሁ ትወስናላችሁ። ደላሎች ይህን ስሜት ይፈልጉታል። ኢኮኖሚስቶች ይህን ስሜት ይፈልጉታል። እጃችን ላይ ያለው በጣም ትንሽ እቃ ነው። So ቀድሞ ለሚደውሉ ብቻ ይሄን አይለው ለአንድ ዓመት የሚቆይ ወይ ደግሞ ለ6 ወር የሚቆይ ወይ ለአንድ ወር የሚቆይ discount አለን። እንደዚህ አይነት incident ኦች ስሜታዊ የሆነ ነገር እንድንወስን ያደርገናል። አንድ ነገር valuable ነው ስትሉ ከምን አንጻር ነው valuable ነው እያላችሁ ያላችሁት? Because ያ ነገር እንደ ልብ ካልተገኘ by default valuable ነው ብለን እንድናስብ ያደርገናል። ለምን? Scarcity error እኛ ላይ influence ስላለ። አንድ ነገር ስትገዙ አንድ ነገር valuable ነው አይደለም ስትሉ የመገኘት ability ውን ብቻ ሳይሆን የአንድ ነገር ገዝቼ ምን ምን ነገሮችን add ማድረግ እችላለሁ፣ ከዛ ነገር ምን additional benefit ኦችን ማግኘት እችላለሁ፣ ያ ነገር እኔ ጋር የሚመጣ ምን ምን value ዎችን add ማድረግ ይችላል፣ ምን ምን problem ኦችን solve ማድረግ ይችላል። ይሄኛው ነው ትክክለኛ አስተሳሰብ። ከዚህ ተነስታችሁ you can purchase it፣ ከዚህ ተነስታችሁ you can make decision።